ብዙ ሰዎች ከ AliExpress online ላይ እቃ እያዘዝን እንገኛለን። ነገር ግን አልፎ አልፎ አንዳንድ complain ኦች ይነሳሉ። እነሱ ምንድን ነው? እዛ ላይ የምናዝዘው እቃና እጃችን ላይ የሚደርሰው እቃ አንድ አይነት አይደለም የሚለው complain ኦች ይነሳሉ። ይሄ ነገር ደግሞ የእነሱ ችግር ሳይሆን የእኛ ችግር ነው ማለት ነው። Order ስናደርግ ልናውቀው የሚገባ point ኦች አሉ ማለት ነው። በዛሬ ቪዲዮ እንግዲህ እቃውን order እያደረግን ማወቅ አለብን point ኦች ምን እንደሚሆኑ በዚህ ቪዲዮ የምናይ ይሆናል ማለት ነው። ሌላ ነገር ደግሞ እስካሁን እንግዲህ Bybit exchange ተጠቅማችሁ virtual card create ያላደረጋችሁ ሰዎች በቀላሉ በ5 ደቂቃ ውስጥ virtual card create ማድረግ ትችላላችሁ። Bybit exchange ተጠቅማችሁ ይህን ቪዲዮ እያያችሁ በቀላሉ create አድርጉ እላችኋለሁ። በዛሬ ቪዲዮ እንግዲህ ቤተሰብ virtual card ያላቸው ሰዎች እንዴት ዶላር ወደ virtual card እንደምንልክ፣ እንዲሁ ደግሞ ከ virtual card ደግሞ ተጠቅመን AliExpress ላይ ገብተን እቃውን በቀላሉ order የምናደርግበት way አሳያችኋለሁ ማለት ነው። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው ስለ crypto፣ ስለ airdrop ኦች እንዲሁ ደግሞ አስተማሪ የሆኑና online make money ጋር ተያይዞ አሪፍ አሪፍ የሆኑ ቪዲዮ ስለምሰራላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። ይህ ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ like እና share እንድታደርጉ እላችኋለሁ። እናንተ like፣ share፣ subscribe ስታደርጉ ለእኔ ትልቅ ሞራል ስለሚሆንልኝ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እንሂድ። እዚህ screen ኑ ላይ እንደምታዩት እንግዲህ ቤተሰብ ካርድ የሚል አለ ማለት ነው። ከዚህ በፊት እንግዲህ card create ያላደረጋችሁ ወይ ደግሞ virtual card እዚህ Bybit exchange ላይ create ያላደረጋችሁ ሰዎች ቅድም በነገርኳችሁ ቪዲዮ እሱን እያያችሁ create አድርጉ እላችኋለሁ። ይህን እንግዲህ ካርድ የሚለውን click ስናደርግ እዚህ ጋር የ data ዎች አሉ ማለት ነው። የ card ID number ኡ ወይ ደግሞ የ virtual card number ያለ ማለት ነው። So እሱ private ስለሆነ ነው ማለት ነው፣ hide ተደርጓል ማለት ነው። So እንግዲህ ከዛ በኋላ ምንድነው እዚህ ላይ ማድረግ ያለብን? ወደዚህ ዶላር መላክ እንችላለን ማለት ነው። እዚሁ ላይ top up ማድረግ እንችላለን። እዚህ Bybit exchange ላይ ካለን ከዚሁ መላክ እንችላለን፣ ወይ ደግሞ ከሌላ exchange ወይ ደግሞ ከሌላ wallet፣ Binance ሊሆን ይችላል፣ Trust Wallet ሊሆን ይችላል። ከሌላ wallet ኦችም ወደዚህ መላክ እንችላለን ማለት ነው። So አሁን እዚህ ላይ እኔ ስላለኝ ማለት ነው፣ እዚች ጋር አይታችሁ ከሆነ ዶላር ስላለኝ እዚህ ላይ ወይ ደግሞ ልኬ ከዛ በኋላ ከላኩ በኋላ ደግሞ ቀጥታ AliExpress ላይ ገብተን ደግሞ order እናደርጋለን ማለት ነው። ከዛ top up የምትለዋን click አደርጓለሁ። ከዛ በኋላ እዚች ጋር እንደምታዩት deposit crypto የምትለዋን click አደርጓለሁ ማለት ነው። So ከዛ በኋላ እዚች ጋር USDT እመርጠዋለሁ ማለት ነው። ከዛ USDT እለዋለሁ። ከዛ በኋላ እዚች ጋር BEP20 እመርጠዋለሁ ማለት ነው። ለምን? Transaction network ኡ ወይ ደግሞ transaction fee ው ቀላል ወይ ደግሞ ትንሽ ስለሆነ ማለት ነው። ከዛ በኋላ ቀጥታ ወዴት ነው የሚሄደው? Send እለዋለሁ ማለት ነው። ወይ ደግሞ withdrawal እለዋለሁ ማለት ነው። ከዛ በኋላ እዚች ጋር crypto የምትለዋን ከዛ USDT ብዬ እዚች ጋር እጽፈዋለሁ ማለት ነው። USDT እለዋለሁ። USDT ካልኩ በኋላ እዚች ጋር address ኡን paste አደርጋለሁ ማለት ነው። አሁን ይዤ የመጣሁት ማለት ነው። ከዛ በኋላ ደግሞ ኔትወርኩን እዚች ጋር ምንድነው የሚመርጠው? BEP20 የሚለው እዚች ጋር ያለችዋን click አደርጓለሁ ማለት ነው። እዚህ ጋር ማወቅ አለባችሁ ነገር minimum withdrawal ኡ $10 ነው። እንዲሁ ደግሞ ምንድነው መሆን አለበት? 1 TRC እንደሚቆርጥ ለ transaction fee እዚህ ጋር ያሳያል ማለት ነው ቤተሰብ። ከዛ በኋላ ቤተሰብ ወደዚህ ከላክን በኋላ እዚህ ጋር እንደምታዩት እንግዲህ 20.84 USDT ሆኗል ማለት ነው። እዚሁ ላይ top up ማድረግ ትችላላችሁ ወይ ደግሞ address ኡን ተጠቅማችሁ ከሌላ exchange ወይ ደግሞ ከሌላ wallet ወደዚህ መላክ ትችላላችሁ ማለት ነው። በቀላሉ transfer ማድረግ ትችላላችሁ። አሁን እንግዲህ እንደምታዩት እንግዲህ ካርዴ ላይ ገብቶልኛል ማለት ነው። እዚች ጋር click ቢያደርገው የካርድን status ያሳየኛል ማለት ነው። መቼ expired እንደሚሆን እንዲሁ ደግሞ ያለው መረጃ ሙሉ ነገሩን ያሳየኛል ማለት ነው። እሱ security ስለሆነ አላሳያችሁም ማለት ነው። So አሁን ወደ virtual card ኤ 20.84 ዶላር ገብቶልኛል ማለት ነው። So ቀጥታ ምንድን ነው የምናደርገው? ወደ AliExpress ሄደን ነው እቃ order የምናደርገው ማለት ነው። እንግዲህ ቤተሰብ ወደ AliExpress ስትገቡ እንግዲህ sign up ነው የምታደርጉት አዲስ ከሆናችሁ ማለት ነው።
Sign up ካደረጋችሁ በኋላ ደግሞ በየቀኑ ምንድነው collect የምትለዋ አለች ማለት ነው። እዚች ጋር collect ማድረግ ትችላላችሁ ማለት ነው። እዚች ጋር collect ትሉትና ብዙ point ኦች መሰብሰብ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ወደ 1820 coin ወይ ደግሞ 2576 Ethiopian ብር ወይ ደግሞ 18 ዶላር ሰብስቤ ያለው ማለት ነው። So እንደዚህ እንግዲህ daily እናንተ ስትገቡ coin ኑን collect collect ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ወደ 18 ዶላር ማለት በጣም ብዙ ነው collect ያደረግኩት ማለት ነው። Space ኡ ደግሞ የሆነ time ላይ እቃ order ማድረግ ትችላላችሁ ማለት ነው። እንግዲህ ቤተሰብ፣ እዚህ ወደ AliExpress application ኑም ሆነ በ website ኡም ስትገቡ sign up ካደረጋችሁ በኋላ እቃው እንዴት ነው order የምናደርገው? Order ስናደርግ ደግሞ በጣም ትልቁ ነገር ማወቅ አለብን point ኦች ምን እንደሚሆኑ በዚህ ቪዲዮ እናያለን ብያችኋለሁ። እንግዲህ ቤተሰብ፣ እኔ በዛሬ ቪዲዮ ring light እፈልገዋለሁ ማለት ነው። So እዚች ጋር search ቦታ ላይ ring light for phone ብዬ search አደርጓለሁ ማለት ነው። ከዛ በኋላ እዚህ ጋር ብዙ እቃዎች አሉ ማለት ነው። Ring light ኦች አሉ ማለት ነው። እዚህ ጋር ብዙ ሰዎች ምንድነው የምናየው በጣም ስህተት የምንሰራ point ኦች ምን እንደሆነ አሳያችኋለሁ ማለት ነው። እዚህ ጋር አሁን ለምሳሌ ይሄን select አደርገዋለሁ። ይሄን እንግዲህ ስታዩ እንግዲህ ቤተሰብ፣ እዚች ጋር አይታችሁ ከሆነ ring light ኡ ይሄን ይመስላል ማለት ነው። ምን ያህል እንደሆነ diameter ኡ ምናምን ሁሉ ነገሩ እዚህ ጋር ያሳያል ማለት ነው። ብዙ ሰዎች እንግዲህ ምንድነው በጣም ደስ የሚላቸው የእኛን ገንዘብ አይቶ ነው ማለት ነው። 962 ብር የሚለውን አይቶ ደስ ይላቸዋል ማለት ነው። ነገር ግን እዚች ጋር ዝቅ ስትሉ ለ free shipping የሚለው ነገር አለ ማለት ነው። 1415 ብር የሚለው አለ ማለት ነው። እሱ እዚህ ጋር የእኛ ጋር ተደምሮ ወደ 2000 ምናምን ነው፣ 2300፣ 2400 አካባቢ ነው የሚሆነው ማለት ነው። ሌላ ነገር ደግሞ ምንድነው፣ እናንተ ይሄን አይታችሁ ነው ደስተኛ የምትሆኑና ትክክለኛው ግን ይሄን ማወቅ አለባችሁ ማለት ነው። Free shipping መሆን አለበት። Free shipping ኡ ዜሮ መሆን አለበት ማለት ነው። እንዲሁ ደግሞ delivery ው ከ February 20፣ ከ January 26 February 01 ነው ማለት ነው እያሉ ያሉት ማለት ነው። So እሱ ብቻ ሳይሆን እንግዲህ እዚህ ጋር star ኡን ማወቅ አለባችሁ ማለት ነው። እዚህ ጋር detail ኡን ስለ እቃው ማንበብ አለባችሁ ማለት ነው። እዚህ ጋር 6 ኢንች እንደሆነ ring light with tripod ምናምን ይላል። ይሄን detail ማወቅ አለባችሁ ማለት ነው። ይሄ በጣም ወሳኝ point ነው ማለት ነው። ሌላ ደግሞ እዚህ ጋር የተሰጠው star 4.6 ነው ማለት ነው። So እነዚህን detail ልታውቁ ይገባል ማለት ነው። ብዙ ሰዎች በጣም የሚሳሳቱት እዚህ ጋር የሆነ ፎቶን ስላዩ ብቻ order ያደርጋሉ። ከዛ በኋላ ወይ cover ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። So በጣም በጣም የሚሳሳቱት ነገር አለ ማለት ነው። አሁን ለምሳሌ የችኛ ሽቦዋ ብቻ ሊሆን ይችላል፣ ምንም ወይ ደግሞ እግሩ ብቻ ሊሆን ይችላል። ያን ነገር እዚህ ጋር ያለውን detail ማንበብ አለብን ማለት ነው። እንዲሁ ደግሞ ባለ ስንት ኢንች እንደሆነ፣ ይሄኛው ስንት ኢንች እንደሆነ ሁላ ልናውቀው ይገባል ማለት ነው። ቤተሰብ፣ ይሄን አውቃችሁ order ልታደርጉ ይገባል ማለት ነው። So አሁን ለምሳሌ ይሄን order የምታደርጉ ከሆነ ይሄ አሁን ለምሳሌ 4.6 ነው star የተሰጠው። እንዲሁ ደግሞ ይሄንም ካመናችሁበት፣ ይሄም ዋጋውም ካመናችሁበት፣ so ሁለቱም አንድ ላይ ተደምሮ ነው እንግዲህ የምትከፍሉት ማለት ነው። So ይሄን ካወቃችሁ እዚህ ጋር add to cart የምትለዋ ነው click የምታደርጉት ማለት ነው። እኔ ብዙ ጊዜ order የሚያደርጋቸው እቃ especially star 5 star እና 4.7፣ 4.8 ቢኖረው በጣም አሪፍ ነው ማለት ነው። እኔ ብዙ order አድርጌያለሁ ከዚህ platform ማለት ነው። እዚህ ጋር እንደምታዩት እንግዲህ፣ sorry፣ እዚች ጋር account ላይ እዚህ ጋር አሁን ራሱ አምስት shipping ይላል ማለት ነው። So አምስት እቃዎች already order አድርጌዋለሁ ማለት ነው። የኛ earphone አድርጌዋለሁ፣ እንዲሁ ደግሞ የኛን flash ም አድርጌዋለሁ ማለት ነው order። ከዛ በኋላ እችኛን mic ም አድርጌዋለሁ። ከዛ ዝቅ ስትሉ ደግሞ እዚች ጋር እቺ mobile ምን holder የሆነችዋንም order አድርጌዋለሁ ማለት ነው። ከዛ በኋላ እችኛ mic ም order አድርጌዋለሁ ማለት ነው። እኔ ብዙ ጊዜ recommend የሚያደርጋችሁ እዚህ ላይ order የምታደርጉት እቃ የምትጠቀሙበት ቢሆን፣ ለንግድ ባይሆን በጣም አሪፍ ነው ማለት ነው። አሁን እኔ እነዚህን order የሚያደርጋቸው ለሽያጭ ሳይሆን ለመጠቀም ስለሆነ ብቻ ነው ማለት ነው። So ይሄን ልታውቁ ይገባል ማለት ነው። So እንግዲህ ይሄን ካወቃችሁ እንዲሁ ደግሞ order አደራረጉንም ካወቃችሁ፣ ማወቅ አለባችሁ ነገሮች ካወቃችሁ ምንድነው እዚህ ጋር እኔ አሁን ያሰብኩትን እቃ እዚች ጋር add cart ብያለሁ ማለት ነው። So እዚህ ጋር ደግሞ ምንድነው አይታችሁ ከሆነ ይሄኛን እቃ ነው እኔ የፈለግኩት ማለት ነው። እቺ አሁን play ቢያደርገው እዚህ ጋር እንደምታዩት እንግዲህ እንዴት connect እንደሚሆን ሁሉ ነገሩ አይታችሁ ከሆነ ሙሉ እቃው ምን እንደሚመስል እዚህ ጋር በቪዲዮ መልክ ወይ ደግሞ በፎቶ መልክ ነው እዚህ አካባቢ የምታዩት ማለት ነው። So ከዛ በኋላ እያየ ነው ማለት ነው። እየተገጣጠመ ነው እዚህ ጋር እንደምታዩት ማለት ነው። So ከዛ በኋላ በደንብ ካየ በኋላ እዚህ ጋር ደግሞ detail ካነበብኩ በኋላ እዚህ ጋር ደግሞ star ኡ ምን ያህል እንደሆነ ሁላ እዚህ ጋር 5 star አለ ሁላ በጣም አሪፍ ነው ማለት ነው። So እንዲሁ ደግሞ light emitting diode ኡ 5 ሴንቲሜትር ነው ይላል። So እዚህ ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት እንግዲህ ይኸው ምንድነው joint ከተደራረገ በኋላ ይሄው እንዴት እንደሚበራ በጣም እንደሚያምር መቀያየር ይችላል። Color ኡ በጣም አሪፍ ነገር ነው ማለት ነው። ሌላ ነገር ደግሞ አሁን እዚህ ላይ free shipping 0 ነው ማለት ነው። ምንም ነገር የለውም። እዚህ ጋር 1945 ብር ነው። ከዛ ውጭ ግን ምንም free shipping ምንም ዜሮ ስለሆነ ይሄን እቃ order ማድረግ ይፈልጓለሁ ማለት ነው። So order ለማድረግ እንግዲህ እዚች ጋር ከስር buy now የምትሏን click አደርጓለሁ ማለት ነው። እዚች ጋር buy now የምትሏን click አደርጓለሁ ማለት ነው። እንግዲህ ቤተሰብ ወደዚህ ስትመጡ ምንድነው ማወቅ አለባችሁ ነገር፣ ቅድም እዛ ጋር virtual card ኣችን እዚህ ላይ connect ልናደርግ ይገባል ማለት ነው። እንዴት ነው ካላችሁ እኔ already አንደኛ virtual card connect አድርጌያለሁ። አሁን ደግሞ ሌላ virtual card ካለኝ ሌላ connect ማድረግ እችላለሁ ወይ ደግሞ በሱ ራሱ order ማድረግ ይችላለሁ ማለት ነው። So እዚህ ጋር እንደምታዩት እንግዲህ totally የሚከፍለው totally saved ጋር ይሄ 97 ነው። ይሄ ደግሞ 1847 ነው። አንድ ላይ 1945 ነው ብያችኋለሁ። ለምሳሌ ይሄን add አደርገዋለሁ ብል ሌላ account ወይ ደግሞ ሌላ virtual card ማለት ነው። So እናንተ እንግዲህ ምንድነው virtual card ይሄ ጋር ወይ ደግሞ AliExpress ጋር connect ላላደረጋችሁ add ማድረግ አለባችሁ ማለት ነው። ከዛ place order ይለዋለሁ ማለት ነው። ከዛ በኋላ ምንድነው እዚህ ጋር virtual card ኣችሁን እዚህ ላይ ነው የምታስገቡት ማለት ነው። Card number ይላል። Card number እንግዲህ ቅድም አላሳያችሁም አልኩት Bybit ላይ ያለው virtual card ላይ እሱን ነው። እንዲሁ ደግሞ card holder name የካርድ ባለቤቱ ስም ሙሉ ስሙን እዚህ ጋር ነው የምታስገቡት። እንዲሁ ደግሞ ምንድነው expire date ኡ እዚህ ጋር ነው የምታስገቡት። ከዛ CVV የሚባለው ቁጥር አለ። እሱን ደግሞ እዚች ጋር ነው የምታስገቡት ማለት ነው። ከዛ በኋላ pay now የሚለው ስታስገቡ pay ያደርግላችኋል ማለት ነው። So እኔ አሁን ለምሳሌ በዚህኛ order አላደርግም። ለምን? ሌላ ስላለኝ ማለት ነው። So በሌላ ነው order የሚያደርገው ማለት ነው። So sorry፣ እቃው ይሄ ነው ማለት ነው። እቃው ይሄኛ ስለሆነ ይሄን በዛኛ ወይ ደግሞ በዛኛ ነው order የሚያደርገው ማለት ነው። So እዚች ጋር ይሄን click አደርገዋለሁ። ከዛ በኋላ እዚህ ጋር እንደምታዩት ምን ያህል ዶላር እንደሚቆርጥ እዚህ ጋር ያሳየኛል ማለት ነው። So 18 ዶላር ነው ማለት ነው። Sorry፣ 13 ዶላር ነው ማለት ነው። ወደ 1800 1900 የሚሆነው ማለት ነው። So ይሄን እንግዲህ free shipping ነው፣ ዜሮ ነው። እንዲሁ ደግሞ ከ February 6 እስከ 13 እንደሚደርሰኝ እዚህ ጋር አለ ማለት ነው። So ምንድነው buy now ይለዋለሁ ማለት ነው። እንግዲህ እዚህ ጋር ማወቅ ያለባችሁ ነገሮች point ኦቹ ነግሬያችኋለሁ። አንደኛ ምን ያህል star ተሰጠው፣ እንዲሁ ደግሞ free shipping ኡ ስንት ነው? ዜሮ መሆን አለበት free shipping ኡ ማለት ነው። ወይ ደግሞ free shipping ኡና እንዲሁ ደግሞ እናንተ የምትገዙበት እዛ ላይ የምታዩበት አንድ ላይ ተደምሮ ዋጋው ተመጣጣኝ ዋጋ ሊሆን ይገባል ማለት ነው። ከዛ በኋላ እቃው ደግሞ የትኛ ነው፣ ትክክለኛ እቃ ነው ወይ አይደለም የሚለውንም እዚህ ጋር በደንብ ካያችሁ ስለ እቃው detail ካነበባችሁ order ማድረግ ነው ማለት ነው። So ሌላ ነገር ደግሞ ምንድነው? እዚህ ጋር AliExpress ላይ profile ገብታችሁ ሀገራችሁን፣ ፖስታ ኮዳችሁን፣ ከተማችሁን እንዲሁ ደግሞ ፖስታ number ኣችሁን ሁላ ማስገባት ትችላላችሁ ማለት ነው። እኔ አሁን ለምሳሌ እስከ ከነ ፖስታ ቁጥሬ ሁላ አስገብቻለሁ ማለት ነው። ያ ማለት profile ኤ ላይ ማለት AliExpress ላይ profile ኤ ላይ ነው አስገባ። So በቀላሉ ይመጣልኛል ማለት ነው። So እሱን ደግሞ እንዴት እንደሆነ ላሳያችሁ። Sorry፣ ልውጣና ከዛ በኋላ እዚች ጋ AliExpress ላይ profile ላይ ገብታችሁ እንዴት በቀላሉ እንደምታስተካክሉ ላሳያችሁና እዚች ጋ profile የምለው አለ ማለት ነው። እዚህ profile ላይ ገብታችሁ እዚህ ጋር እንደምታዩት ሙሉ መረጃውን አስገብቻለሁ ማለት ነው። ሁሉም ነገር ማለት ነው። So እናንተም በዚህ መልክ profile ላይ ገብታችሁ አስተካክሉ። ያ ማለት እቃው እናንተ ስትገዙ የትኛ ፖስታ ቁጥር እንደምታስገቡ ሁሉም ነገር በፖስታ ቁጥር እንዲመጣላችሁ ማድረግ ትችላላችሁ። ለምሳሌ እናንተ ሀዋሳ ከሆናችሁ ሀዋሳ፣ አዲስ አበባ ከሆናችሁ አዲስ አበባ፣ በዛ መልክ እንዲመጣላችሁ ማለት ነው። በፖስታ ማለት ነው። ባላችሁበት ቦታ። አንዳንድ ሰዎች የሚሰሩት ስህተት ምንድን ነው? ለምሳሌ አዳማ ወይ ደግሞ ሌላ ቦታ ወይ ደግሞ ጅማ ከሆኑ አዲስ አበባ ፖስታ ቁጥር ነው የሚሞሉት እና ያ ከሚያደርጉት እዛ አካባቢ እነሱ ጋር ፖስታ ቁጥር ካለ እዛ አካባቢ ያለውን ፖስታ እዛ ላይ address ማድረግ ይችላሉ ማለት ነው። በዛ ፖስታ ይደርሳቸዋል ማለት ነው። ምንም ወደዚህ ወደዛ ሳይሄዱ ማለት ነው። በዛ መልክ profile ማስተካከል አለባቸው ማለት ነው። ከዛ በኋላ እቃውን እንግዲህ ምንድን ነው የምናደርገው? Order እናደርጋለን ማለት ነው። So ቤተሰብ፣ buy now እንላለን። እንዲሁ ደግሞ ብዙ ጊዜ order የምታደርጉት discount ያላቸው ቢሆን አሪፍ ነው። አንዳንድ ጊዜ discount ስለሚደረጉ ማለት ነው። ከዛ በኋላ የመጀመሪያውን እመርጠዋለሁ ማለት ነው። ከዛ pay now የምትለዋን click አደርገዋለሁ ማለት ነው። So almost done ይላል። Just moment please ይለኛል። So ምን እያደረገ ነው? እዚህ ጋር እንደምታዩት እንግዲህ item ኡ view order ይለኛል ማለት ነው። እዚህ ጋር እንደምታዩት እንዲሁ ደግሞ 20 coin እንዲያገኝ ወይ ደግሞ ሰጥቶኛል ማለት ነው። Collect አደርገዋለሁ ማለት ነው። በየቀኑ ደግሞ ገብታችሁ ይህን coin collect ማድረግ ትችላላችሁ ማለት ነው። አሁን እንግዲህ 28 ብር ነው ማለት ነው የተሰጠኝ ወይ ደግሞ 20 coin ነው ማለት ነው። 20 coin ወደ ዶላር ሲቀየር፣ ወደ ብር ሲቀየር 28 ነው ማለት ነው። So እሷን collect አደረግኩት ማለት ነው። ከዛ በኋላ ቀጥታ ወዴት እሄዳለሁ? ወደ profile እሄዳለሁ ማለት ነው። እዚህ ጋር ምንድነው order ኡን create አድርጌዋለሁ ማለት ነው። To pay ይላል እዚህ ጋር እንደምታዩት ማለት ነው። ከዛ በኋላ እዚች ጋር እንደምታዩት ይሄ ይሆናል ማለት ነው። እዚህ ጋር እንደምታዩት pay now ይለኛል ማለት ነው። እስከ 24 ሰዓት እንዲከፍል ወይ ደግሞ እንዲከፍለኝ ነው ማለት እንዲከፍለው ነው ማለት ነው። To pay ይለኛል። Edit address ምናምን ይለኛል። Address ኡን ምንም edit አላደርገውም ማለት ነው። So estimated delivery ደግሞ እዚህ ጋር አስቀምጦልኛል ማለት ነው። So ከ February 6 እስከ February 13 እንደሚደርሰኝ 13.74 ዶላር እንደሚቆርጥ ነው ማለት ነው። እዚህ ጋር እንደምታዩት ማለት ነው። So እዚች ጋር to pay የምትለዋን፣ pay now የምትለዋን click አደርገዋለሁ። So the payment information is safe ይለኛል። Already ቆርጧል ይመስለኛል። Let me check. Stay ይለዋለሁ። ከዛ በኋላ pay now ይለዋለሁ። ከዛ ምንድነው almost done ይለኛል። Just moment ይላል። Maybe busy ሆኖ ነው፣ ቅድምም እንደዚህ ብሎ ነው እና የመለሰ። Try again ይለኛል። So እንዲህ አይነት የሚያጋጥማችሁ ከሆነ refresh አድርጉትና እንደገና ሞክሩት። Maybe network ስለሚሆን ማለት ነው። So ቅድምም እንደዛ ብሎን payment failed ያለኝ እና እንደገና ሞክሩት፣ ደጋግማችሁ ሞክሩት። አሁንም እንደገና እየሞከርኩ ነው። So አሁንም try ይለኛል ማለት ነው። Not enough balance ይለኛል። Reference code ይለኛል። So እንደገና check አደርገዋለሁ ማለት ነው። እዚህ ጋር ቤተሰብ እንደምታዩት ደጋግሜ ስለሞከርኩ ነው እንጂ አንደኛ create አድርጎልኛል። አንደኛ ግን insufficient ያለብኝ ምክንያት እዚህ ጋር to pay የሚለው ላይ እስከ 24 ሰዓት እንግዲህ ካልከፈልክ ይሄ order cancel ይደረጋል ብለዋል ማለት ነው። ይሄ የሆነበት ምክንያት ደግሞ ሁለተኛ ስላዘዝኩ ነው ማለት ነው እንጂ እዚህ ጋር እንደምታዩት የመጀመሪያ order አድርጎልኛል ማለት ነው። የኔትወርክ ችግር ስለሆነ ደጋግማችሁ ስትሞክሩ ጥንቃቄ አድርጉ። ሁለት ወይ ሶስቴ ሊያዝዝ ስለሚችል ማለት ነው። ነገር ግን cancel ማድረግ ትችላላችሁ፣ ችግር የለውም። የኛ order already create ሆነዋል ማለት ነው። ይሄ ደግሞ create ወይ ደግሞ order ኡ create መሆኑ ደግሞ እዚህ ጋር ኢሜል ላይ ልኮልኛል ማለት ነው። እዚህ ጋር እንደምታዩት እንግዲህ ምን ይለኛል? እዚህ ጋር order AliExpress የሚለው ስንከፍት እንግዲህ እዚህ ጋር order confirmed ይለኛል። Hi ደሳለኝ ምናምን ብሎ ይሄ order ኡ create ሆኗል ይላል። 13 ዶላር ከ05 ዶላር ማለት ነው። 13 ከ05 ዶላር ማለት ነው። ወደዚህም ስትመጡ እንግዲህ በዚህ order ሆኗል ማለት ነው። ሌላ ነገር ደግሞ Bybit ላይ ገብቼ ባሳያችሁ እንግዲህ ቀንሷል ማለት ነው። ከ wallet ኤ ማለት ነው። 20 ዶላር የነበረው እዚህ ጋር እንደምታዩት 17.79 ሆኗል ማለት ነው። ይሄ ማለት እንግዲህ 13 ዶላሩ ቀንሷል ማለት ነው። So order አድርጌዋለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት እንግዲህ መቼ እንደሚደርስ ሁላ አስቀምጠዋል ማለት ነው። ከ February 26 እስከ February 13፣ sorry፣ February 6 እስከ February 13 እንደሚደርሰኝ ነው ማለት ነው እዚህ ጋር ያስቀመጡልኝ። ካሁን በኋላ እንግዲህ በዚህ ነው follow up የሚያደርገው ማለት ነው። እነሱም follow up ወይ ደግሞ ሁሉም ነገሩን እዚህ ላይ ስለሚልኩ ማለት ነው። አሁን ለምሳሌ የኛ እቃ ኢትዮጵያ ውስጥ ገብተዋል ማለት ነው። እዚህ ጋር እንደምታዩት detail በየጊዜው ይልካሉ ማለት ነው። እቃው order ከተደረገ ጀምሮ እዚህ ጋር እንደምታዩት ሁሉም ነገር በየቀኑ ይልካሉ ማለት ነው። Update የሆኑ information ኖች ይልካሉ ማለት ነው። አሁን already ከፖስታ ደውሎልኛል ማለት ነው። ኢትዮጵያ ውስጥ ገብቷል ማለት ነው። So በዛ መልክ ነው እንግዲህ ይሄ order ኡ ወይ ደግሞ tracking number ልታውቁ ይገባል። እሱን ይጠይቃችኋል ከፖስታ ደውሎ ማለት ነው። እሱን ትነግሯቸዋላችሁ ማለት ነው። So በዚህ መልክ ነው እንግዲህ ያለው ነገር follow up የምታደርጉት። እዚህ ላይ ደግሞ በቀላሉ order የምታደርጉት ማለት ነው። እንግዲህ ቤተሰብ፣ ጥያቄ የሚሆንባችሁ ነገር ካለ፣ እንግዲህ ከ AliExpress እቃ order ስታደርጉ ግራ የምትጋቡ ነገሮች ካለ ይሄ እንግዲህ መልስ ይሆንላችኋል ብዬ አስባለሁ። ጥያቄም ሌላ ካላችሁ ደግሞ ቪዲዮ እሰራላችኋለሁ። Comment ላይ ጻፉልኝ። Thank you so much። መልካም ጊዜ።